ይህ በእንዲህ እንዳለም የህወሓት ጽንፈኛ ቡድን መወገድ የኦነግ ሸኔ ቡድንም በቅርቡ እንዲጠፋ ያደርገዋል ሲል የኦሮሚያ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ከፌዴራል ፖሊስ ጋር በመቀናጀት በህገ ወጡ ቡድን ላይ የተጠናከረ እርምጃ እየወሰደ መሆኑን ገልጸዋል። በሌላ በኩል በመተከልና አካባቢው የሚገኙ ነዋሪዎች በኦነግ ሸኔ ላይ የሚወሰደው እርምጃ ጠንካራ አለመሆኑ ለተደጋጋሚ ጥቃት ዳርጎናል ሲሉ እያማረሩ ነው። ያልፋል አሻግር እንደሚከተለው አጠናክሮታል።
በኦነግ ሸኔ ላይ የተወሰደ ባለው እርምጃ የህዝቡ ትብብርና ድጋፍ ከፍተኛ መሆኑን የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ለኢትዮጵያ ዜና አገልግሎት ገልጸዋል። የክልሉ የፖሊስ ኃይል ከሀገር መከላከያና ከፌዴራል ፖሊስ ጋር በመቀናጀት በህገ ወጡ ቡድን ላይ የተጠናከረ እርምጃ እየወሰደ መሆኑን አመላክተዋል። እንደ ኮሚሽነር ጀነራል አራርሳ ገለጻ ባለፉት 6 ወራት በክልሉ የኦነግ ሸኔን የጥፋት ኃይል ለመቆጣጠር ጠንካራ የህግ ማስከበር ስራ ተከናውኗል። በዚህም በክልሉ የተሻለ ሰላም እንዲኖር ማድረግ መቻሉን ገልጸው አሁንም በአንዳንድ ዞኖችና ወረዳዎች ላይ የታጠቀ የኦነግ ሸኔ እንቅስቃሴ በመኖሩ እርምጃው ተጠናክሮ እንደሚቀጥል አረጋግጧል።
የቀሩ የተወሰኑ ወረዳዎች ላይ አሁንም የኦነግ ሸኔ የታጠቀ እንቅስቃሴ አለ። የተወሰኑ ቡድኖች አሁንም አሉ። በምዕራብ ኦሮሚያም በደቡብ ኦሮሚያ እንቅስቃሴዎች አሉ። ያጸዳናቸው ዞኖች አሉ። አሁንም የሚቀሩ ዞኖች ስላሉ ይሄንን ስናየው ከበፊቱ አሁን በጣም የተሻለ ህዝቡ በሰላማዊ መንገድ እንቅስቃሴ እያደረገ ነጋዴውም አርሶ አደሩም ወደ ስራ የተመለሰበትና በክልሉ የጸጥታ ሁኔታ አሁን አስተማማኝ የሚባል ደረጃ ላይ ደረሰ ነው።
የኦነግ ሸኔ ታጣቂ ኃይል ባለፉት 2 ዓመታት በህዝቡ ላይ የወሰደው አረመኔያዊ ጥቃት ባለፉት 40 ዓመታት ጨካኝ የሚባሉ መንግስታት በኦሮሞ ህዝብ ላይ ከወሰዱት እርምጃ በላይ ነው ሲሉም ገልጸውታል። ህዝቡም የቡድኑን የጭካኔ ተግባር በመቃወም በተለያዩ አካባቢዎች በሰላማዊ ሰልፍም ጭምር በማውገዝ ላይ መሆኑን ኮሚሽነር ጀነራሉ ጠቅሰዋል። ኦነግ ሸኔ ካልጠፋ ህዝቡ የሚፈልገውን ዲሞክራሲ እውን ማድረግ አይችልም ያሉት ኮሚሽነር ጀነራል አራርሳ የቡድኑ ደጋፊ የሆነው የህወሓት ቡድን መወገዱ ለዚህ ቡድን መጥፋትም አስተዋጽኦ ከፍተኛ ነው ብለዋል።
አሁን ህዝቡ ወጥቶ ሸኔ መጥፋት አለበት ጠላት ነው ያለው ለሱ ምንም ዳንታ እንደሌለው ከሚያገኘው ከ TPLF ጁንታ ከሚያገኘው ጥቅም ውጪ ለኦሮሞ ህዝብ ምንም እንደማይሰራ ህዝቡ ተገነዘበ። አርሶ አደርን ይገላል። እሱንን በሎጂስቲክ ያልደገፈውን ንብረቱን ያቃጥላል። አባትና እናትን አስቀምጦ ልጁን የሚያርድ ይሄ የጥፋት ኃይል ነው። ስለዚህ ህዝቡ ይሄንን ነው የተገነዘበው።
የህወሓት ቡድን እንደተደመሰሰና በቁጥጥር ስር እንደዋለ ሁሉ ኦነግ ሸኔም የሚያበቃለት ይሆናል ብለዋል። በሌላ በኩል በመተከል ዞን ድባጤና ዳለቴ ወረዳ የሚገኙ ነዋሪዎች በኦነግ ሸኔ ላይ እየተወሰደ ያለው እርምጃ ጠንካራ አይደለም ሲሉ ቅሬታቸውን ለናሁ ቴሌቪዥን በስልክ ተናግረዋል።
ኦነግ ሸኔዎች በአካባቢ ያሉ እየታወቁ ነው፣ ግን ቦታው ድረስ ዛሬ አሁን አልተሄደም። አሁን መንግስት እርምጃ እኛ አካባቢ እስካሁን ምንም አይነት እርምጃ አልተወሰደም። Still እስካሁን ድረስ ማለት ነው። በተለያዩ ሚዲያዎች እንሰማለን በዜና። ከዚህ ውጭ ሌላ ይሄ ነው የሚል አሁን እንደኛ አካባቢ ተጨባጭ ሁኔታ ኦነግ ሸኔና የታጠቀ የጉሙዝ ኃይል ነው ጥቃት እየፈጸመው። እነዚህን በተለይ ኦነግ ሸኔ ላይ ምንም አይነት እርምጃ አልተወሰደም።
ሳስ በረሃና በዴሶ በረሃ አካባቢ ደግሞ መሽገው የነበሩት የኦነግና የጉሙዝ አማጺ ቡድን በአንድ ጥምረት ፈጥረዋል። ሌላ ጥቃት ይፈጽማሉ የሚል ስጋት አለ።
ተከበዋል። ያው ከተማይቱ ውስጥ አልገቡም እንጂ ጫካዋን በሯን አፍነው ይዘዋል። አሁን እንግዲህ ማታ ይሁን ቀን ይሁን የሚገቡበት አይታወቅም። ያው አሁን ከጥበቃም ይሁን ውሃ መቅዳት ይሁን ዳር ከተማ ወጥቶ እንዲና እንዲህ ውርብ ውርብ የሚል ሰው የለም። በየቦታው በየቤቱ ተደብቆ ነው ያለው።
በዚህም በተደጋጋሚ እየተፈጸመብን ያለው ጥቃት የጥበቃ ብሎም ቡድኑን እግር በእግር እየተከተሉ ባለመደምሰስ ነው ብለዋል ነዋሪዎቹ። መንግስት ተገቢውን ጥበቃ ያድርግልን ሲሉም ጠይቀዋል።